እኛ ነው ውሃው ያለው stream ሀገሮች ነን።
የውሃ ምህንድስና ከፍተኛ ባለሙያ የሆኑት ዶክተር ሚካኤል መሀሪ የውሃና ኢነርጂ ሚኒስቴር የሚኒስትሩ ከፍተኛ አማካሪ ናቸው። ዶክተር ሚካኤል በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከኢቲቪ ጋር በነበራቸው ቆይታ ከግድቡ ግንባታ ጀምሮ ኢትዮጵያ ብዙ ፈተናዎችን ማስተናገዷን ይናገራሉ። እናም እነዚህን ፈተናዎች ተጋፍጣ ኢትዮጵያ የግድቡን ሶስተኛ ዙር ሙሌትና ተጨማሪ ኃይል ማግኘት መጀመሯ ታላቅ ጥንካሬዋን ያሳየችበት መሆኑን አንስተዋል።
የታላቁ የኢትዮጵያ ህዳሴ ግድብ flagship የሚባል ፕሮጀክት እንደመሆኑ መጠን በጣም contentious፣ ብዙ ነገሮችን የሚያነቃንቅ፣ በተቃውሞም በድጋፍም ብዙ ኃይሎች የተሰባሰቡበት ፕሮጀክት እንደመሆኑ መጠን በዚህ ፈተና ውስጥ ሆኖ የመጀመሪያ ሙሌትን ማከናወን፣ በዚሁ ፈተና ውስጥ ሆኖ ሁለተኛ ሙሌትን ማከናወን፣ እንደገና በዚሁ ፈተና ውስጥ ሆኖ ለዚህ ለሶስተኛ ሙሌት መድረስ በጣም የሀገሪቱን አቅም የሚያሳይ፣ ምን ያክል ፈተናን መጋፈጥ እንደምንችል የሚያሳይ፣ ይህንንም ተጋፍጠን እንደዚህ አይነት ትልልቅ ፕሮጀክቶችን መፈጸም እንደምንችል የሚያሳይ ፕሮጀክት ስለሆነ ይሄ እንደ ትልቅ achievement የሚታይ ነው።
ኢትዮጵያ የታላቁን ህዳሴ ግድብ የምትገነባው ሁለንተናዊ ጥቅም ለማግኘት ነው የሚሉት ዶክተር ሚካኤል የሶስተኛው ዙር የውሃ ሙሌትም ተጨማሪ አቅም የሚሰጥ ስለመሆኑ ይገልጻሉ።
ይጀምራሉ። የውሃ ከፍታው በጨመረ ቁጥር ማመንጨት የምንችለው ኃይል፣ ማመንጨት የሚገባንም ኃይል በዛው መጠን እየጨመረ የሚሄድም ስለሆነ ከዛ አንጻር ማየት መቻል አለብን ማለት ነው። እና ታላቁ የኢትዮጵያ ህዳሴ ግድብ የሶስተኛ ዙር ሙሌት successfully በስኬት መጠናቀቁ ከብዙ ነገሮች አንጻር economically ም politically ም ያላቸው significance ኦች በጣም ከፍተኛ ነው።
በአባይ ወንዝ ላይ የተገነባው ይህ ታላቅ ፕሮጀክት ሌሎች የድንበር ተሻጋሪ ወንዞችን በተሻለ እውቀት ለመምራት ሰፊ ልምድ የተገኘበት ስለመሆኑም ዶክተር ሚካኤል አንስተዋል።
አሁን አባይ ላይ የተነሱት ጉዳዮች ነገ ከነገ ወዲያ በሌሎች ወንዞች ላይ የማይነሱበት ምክንያት ላይኖር ስለሚችል አባይ ላይ የአባይ ወንዝ ላይ ያገኘነውን በርካታ የሚባል ልምድ from scratch ተጀምሮ ለዚህ የደረሰበት ትልቅ ልምድ፣ ትልቅ ልምዱም ደግሞ የተገኘው በጣም በርካታ ዓመታት በርካታ ባለሙያዎችን ያፈራንበት፣ በርካታ ልምድ ያገኘንበትና የቀሰምንበት ሂደትም ስለሆነ ከዚህ በኋላ የሚመጡት በድንበር ተሻጋሪ ወንዞቻችን ላይ ሊመጡ የሚችሉትን ሂደቶች፣ process ኦች በተሻለ ፍጥነት፣ በተሻለ ብቃትና ጥራት ለመመከትም ለመመለስም የሚያስችል ሁኔታ ላይ እንገኛለን ብዬ ገምታለሁ። በርካታ ባለሙያዎችን አፍርተንበታል፣ በርካታም ልምድ ቀስመንበታል ብሎ መውሰድ ይቻላል።
የታላቁ የኢትዮጵያ ህዳሴ ግድብ በጨለማ ውስጥ ያለውን ከግማሽ በላይ የኢትዮጵያ ሕዝብ ወደ ብርሃን የሚያስገባ ነው።